የሃይማኖት ተቋማት፣ የምሁራን think tanks ወይም የምርምር እና ጥናት ተቋማት እንደዚሁም ደግሞ ከተለያዩ የህብረተሰብ ክፍሎች ግንኙነት አድርጎ ነው የተመለሰው። የዚህ ጉዳይ ጠቀሜታው በጣም ከፍተኛ ነው። ኢትዮጵያ የያዘችው የውጭ ጉዳይ ግንኙነት ፖሊሲ በግልጽ እንደሚያስቀምጠው ዋናው ጉዳይ ድህነታችንን ለመዋጋት በምናደርገው ጥረት ውስጥ ከጎረቤቶቻችንና ከእኛ ጋራ በኢኮኖሚና ማህበራዊ ጉዳዮች፣ በፖለቲካ ጉዳዮች ግንኙነት ካላቸው ሀገሮች ጋር ሰላማዊ የሆነ ወንድማማችነትና መፈቃቀድ ላይ የተመሰረተ አንድነት ወይም ግንኙነት በመፍጠር የጋራ ተጠቃሚነትን እናጎልብት የሚል ግልጽ ፖሊሲ ነው ያለን። በምንም መልኩ የጦረኝነት ፖሊሲ ሊኖር አይገባም። ለእኛ ዋነኛው ጠላታችን በተደጋጋሚ እንደተባለው አሁን ሁሉም የኢትዮጵያ ሕዝብ ዋነኛው ጠላት ማን ነው ብሎ ዋነኛው ጠላት ማን ነው ከተባለ ድህነት ነው ነው የሚለው። ዜጋ አእምሮ ውስጥ የሰረጸ ነው፣ የበለጠ መስረጽ አለበት። ስለዚህ ግንኙነታችንን የሚመሰረተው ከዚህ ድህነት ፈጥነን የምንወጣበትን ሁኔታ የሚያመቻች ግንኙነት ሊሆን ይገባል ነው። ከዚህ በፊት እንደምታውቁት ግብጾች የተለያየ ጦረኛ የሆነ አስተሳሰብ ይዘው በክፍት የቴሌቪዥን መስኮት እንኳ ሲጨፍሩ የኢትዮጵያ መንግስትና ሕዝብ በዚህ ደረጃ አልመለሰም። ያልመለሰበት ዋናው ምክንያት ዋነኛው ጠላታችን ድህነት ነው። ከድህነት ጋር እንዋጋለን። ሌሎች ግን ድህነትን በመዋጋት ዙሪያ እንቅፋት እንዳይሆኑ የሚያደርግ ግንኙነት ደግሞ እንመሰርታለን የሚል ነው። ከዚህ መነሻ የመንግስታት ግንኙነት በጥሩ ደረጃ ነው ያለው። ነገር ግን ይሄ ግንኙነት የህዝብ ለህዝብን ግንኙነት መሆን አለበት። የኢትዮጵያ ህዝብ የግብፅን ህዝብ ለመጉዳት ምንም አይነት ፍላጎት እንደሌለው የኢትዮጵያን ህዝብና የህብረተሰብ ክፍል የሚወክሉ የኢትዮጵያ ዜጎች ሄደው ለግብፃውያን ማስረዳት አለባቸው። መንግስት ብቻ መሆን የለበትም የሚል ታሳቢ ተወስዶ ነው። ከዚህ አንጻር የሃይማኖት መሪዎች ከሃይማኖት መሪዎች ጋር ተገናኝተዋል፣ ከምዕመናን ጋር ተገናኝተዋል። የሙስሊሙ ህብረተሰብ ክፍል እንደዚሁ መላው የኢትዮጵያ ሃይማኖቶች ሄደው ለሙስሊሙም የህብረተሰብ ክፍል አብዛኛው ሙስሊም ስለሆነ ግብጽ ላይ፣ እንደዚሁም የኮፕቲክ ኦርቶዶክስ ቤተክርስቲያን ምዕመናን ለሆኑት በሚገባ አስረድቷቸዋል። አቀባበላቸው በጣም የሚያስደስት ነው። ያሉትም ነገር ቢኖር እኛ ወንድማማቾች ነን፣ እህትማማቾች ነን። ስለዚህ በጋራ መልማት እንችላለን፣ ይገባናል። እናም ምንም አይነት በመካከላችን ችግር እንዳይፈጠር የበኩላችንን ሚና እንጫወታለን። መንግስታት እንኳን ችግር ለመፍጠር ቢሞክሩ እኛ ሀይ እንላለን። የሚጠቅመን በጋራ ተጠቃሚነት ላይ የተመሰረተ ጉዞ ነው የሚል እናስረዳለን የሚል ነው። ይሄ ትልቅ እርምጃ ወደፊት ነው። በተመሳሳይ መንገድ ከምሁራንም ጋር ባደረጉት ውይይት አንድ ነገር ያነሱት የኢትዮጵያን መልማት በከፍተኛ ደረጃ እንደግፋለን፣ እናንተም ደግሞ በተመሳሳይ መንገድ እኛ እንዳንጎዳ፣ ግብጽ እንዳትጎዳ ለማድረግ ምን አስባችኋል? ይሄ ማለት የጋራ ተጠቃሚነት ማለት ነው። ግብጽም እንዳትጎዳ ኢትዮጵያም ጥቅሟን እንድታገኝ ማለት ነው። ስለዚህ አብዛኛው ግንኙነታቸውና ከሞላ ጎደል ሁሉም ማለት የሚቻለው የፈረንጆቹ እንደሚሉት win win ወይም የጋራ ተጠቃሚነት ላይ የተመሰረተ ግንኙነት የማበልጸግ ስራ ነው የተሰራው። ስለዚህ ይሄ ትልቅ እርምጃ ወደፊት ይወስደናል የሚል እምነት ነው ያለን እና ውጤቱ ይሄ ነው። ይሄ በአንድ ጊዜ በግብጽ ሕዝብ ውስጥ የተፈጠረውን ከዚህ በፊት የተለያዩ የግብጽ መንግስታት በጭንቅላታቸው ውስጥ የከተቱትን ጥርጣሬ በሙሉ ይፍቀዋል ወይ? ገና ስራ ይጠይቀናል። በአንድ ጊዜ ጉዞ፣ በአንድ ጊዜ ግንኙነት ይሄ አስተሳሰብ ጨርሶ ይጠረጋል፣ ይፋቃል የሚል እምነት የለንም። ነገር ግን ተከታታይ ስራዎችን ኢትዮጵያ ግብፅን በምንም መልኩ ልትጎዳ እንደማትፈልግ፣ የኢትዮጵያ ሕዝብም ግብፅን ለመጉዳት አንዳች አይነት ፍላጎት እንደሌለው፣ ድህነትን ለመዋጋት ቆርጦ የተነሳ ሕዝብ መሆኑን፣ ይሄ ልማት እነሱንም ተጠቃሚ የሚያደርግ መሆኑን በማስረዳት ዙሪያ ተከታታይ ስራዎች መስራት ይጠይቀናል። በቅርቡም ግብፁ ፕሬዝዳንት ይሄን ሀገር ለመጎብኘት ጥያቄ አቅርበዋል። ስለዚህ በዛ ጉብኝት ደግሞ የበለጠ እያሰፋ ነው የምንሄድ ይሆናል ማለት ነው። ከደቡብ ሱዳን ጋር ተያይዞ የተነሳው ጥያቄ በተመለከተ በመጀመሪያ ደረጃ እንደተባለውም የደቡብ ሱዳን ሕዝብ የራሱን መንግስት እንዲያቋቁም፣ የራሱን ውሳኔ፣ ህዝበ ውሳኔ እንዲያካሂድ ለማድረግ ኢትዮጵያ በኢጋድ መሪነቷ ከፍተኛ ሚና ተጫውታለች። እሱ ብቻ ሳይሆን በአንድ ወቅት በጋራም ታግለን አብረንም ተዋግተን በእነሱ ላይ የሚደርሰውን ጫና ጭምር ለማቃለል ከፍተኛ ጥረት አድርገናል። ነገር ግን ያ የተደረገበት ዋናው ምክንያት የህዝቡን መብት እና የራስን እድል በራስ የመወሰን መብት የሚጋፋ ሁኔታ ስለነበረ ነው። ይሄ ተቀይሮ የ Comprehensive Framework Peace Agreement ወይም CPA ተብሎ የሚጠራው ይሄ እንዲፈረም ኢትዮጵያ ከሌሎች የኢጋድ ሀገሮች ጋር ከፍተኛ ሚና ተጫውታለች። ከዚህ ተነስቶ ምቹ የልማት ሁኔታ ደቡብ ሱዳን ውስጥ እስከሚፈጠር ድረስ ያደረግነው አንድ ነገር ቢኖር የኢትዮጵያ ንግድ ባንክ በደቡብ ሱዳን ቅርንጫፉን እንዲከፍት አድርገናል። ይህን ያደረግንበት ዋናው ምክንያት የኛ አገራዊ ባለሀብቶች ደቡብ ሱዳን ላይ ኢንቨስት ማድረግ ከፈለጉ ያለ አንዳች ውጣ ውረድ ከንግድ ባንክ ጋራ በጋራ እንዲሰሩ ማድረግ ስለተፈለገ ነው። የኛ የኢኮኖሚ ግንኙነት እንዲቀንስ፣ ከሌሎቹ እንዲቀንስ የሆነበት ዋናው ምክንያት ደቡብ ሱዳንና እኛን የሚያገናኘን የመሰረተ ልማት ዝርጋታው ስላልነበረ ነው። ዩጋንዳና ደቡብ ሱዳን የተሻለ ግንኙነት የፈጠሩበት ዋናው ምክንያት የደቡብ ሱዳን የወደብ ግንኙነቷ በዩጋንዳ አድርጎ ወደ ሞምባሳ የሚሄድ በመሆኑ ይሄ መስመር የግንኙነቱን እድገት አቀላጥፎታል። ኢትዮጵያ ይሄ opportunity አልነበራትም። የኢትዮጵያ መንግስት ግን ይሄንን ለማበልጸግ በመተማመን እስከ ጋምቤላ ድንበር ድረስ ያለውን፣ እስከ ኢትዮጵያ ድንበር ድረስ ያለውን በሁለት በኩል የአስፋልት መንገድ ዘርግቷል። በሌላ በኩል ደቡብ ሱዳን በውስጣቸው ባለ ሽኩቻ ምክንያት ከኛ ጋር የሚያገናኘው መንገድ አልተዘረጋም። ስለዚህ የኛ የመንገድ መዘርጋት ጠቃሚም ቢሆን ለወደፊት፣ ነገር ግን ውጤታማ የሚሆነው የደቡብ ሱዳን መንገድ ተዘርግቶ ወደ እኛ ሲደርስ ነው። በዚህ ምክንያት የኢኮኖሚ ግንኙነታችን እንደ ሌሎቹ ጎረቤቶቻችን የፈጠነ አይደለም። ነገር ግን እኛ ባለሀብቶቻችን የምንመክረው እና የመከርነውም ከመንግስታት ጋር ወይም ከባለስልጣናት ጋር በሚፈጠር ሽርክና የሚካሄድ ኢንቨስትመንት ሳይሆን ከህዝቡ ጋር የሚካሄድ ሽርክና ያለው ኢንቨስትመንት እንዲያካሂዱ እንመክራለን። ምክንያቱም የመንግስት ባለስልጣናት ምን ያክል እዛ ስልጣን ላይ እንደሚቆዩ በማይታወቅበት ሁኔታ አንዳንድ ባለሀብቶቻችን እዛ ውስጥ ይገቡና ኋላ ፈተና ውስጥ የሚወድቁበት ሁኔታ አጋጥሟቸዋል። ስለዚህ እኛ ዘላቂ የሆነው ኢንቨስትመንት ከህዝቡ ጋር የሚሰራው ኢንቨስትመንት ነው። ህዝብ አይቀየርም። ባለስልጣናት ሊቀየሩ ይችላሉ። ስለዚህ ዘላቂ የሆነ ህዝቡን የሚጠቅም፣ ህዝቡም ደግሞ ይጠቅመኛል ብሎ አምኖ protect የሚያደርገው፣ የሚከላከለው አይነት ኢንቨስትመንት መካሄድ አለበት፣ ንግድ መካሄድ አለበት ብለን እናምናለን። ይሄ በእኛም ሀገር ያለን ኪራይ ሰብሳቢነት፣ ሙስና ያልነካው ኢንቨስትመንት በደቡብ ሱዳንም መካሄድ አለበት ብለን እናምናለን። ስለዚህ ከዚህ ውጭ ያለ ኢንቨስትመንት ለማካሄድ መበረታታት አለባቸው የሚል ያስቀመጥናቸው አቅጣጫዎች አሉ። በዛ ብንሄድ ጥሩ ነው። ሶማሊያን በተመለከተ ያለው እድገት በፕሬዝዳንቱና በቀድሞ ጠቅላይ ሚኒስትር መካከል የነበረው ሽኩቻ አይደለም። ትልቁ እድገት የኢትዮጵያ መከላከያ ሰራዊት ባለባቸው በ65% የሚሆነው የሶማሊያ ክፍል በኢትዮጵያ መከላከያ ሰራዊት ሰላም በማስከበር ዙሪያ የተከለለ አካባቢ ነው። ሌሎቹ ቁጥራቸው ሰፊም ቢሆን ጥቂት ቦታ ነው የያዙት። የኢትዮጵያ መከላከያ ሰራዊት ስትራቴጂ ምንድን ነው?
ሶማሊያውያንን ተክቶ መስራት አይደለም። የኢትዮጵያ መከላከያ ሰራዊት ከተወሰነ ጊዜ በኋላ መውጣቱ አይቀርም። ከዛ ሶማሊያውያን ራሳቸው በእግራቸው የሚቆሙበትን ስትራቴጂ ነው የተከተልነው። ያ ማለት ሶማሊያውያንን አሰልጥነን አብቅተን ከነሱ ጋር አንድ ላይ ሆነን፣ እኛ ጥቂቶች ሆነን እነሱ ብዙ ሆነው በርካታ ቦታዎችን እንድንይዝ አድርገን አመራር በመስጠት አልሸባብን መዋጋት ነው። ይሄ ውጤታማ ስትራቴጂ ነው። ከዚህ የተነሳ በሺዎች የሚቆጠሩ የሶማሊያ ወታደሮችን አሰልጥነን በእኛ ቅርጽ፣ ማለት በእኛ ዲሲፕሊን፣ የኢትዮጵያ መከላከያ ሰራዊት በየቦታው ሄዶ ውጤታማ የሚሆንበት የራሱ ዲሲፕሊን አለው፣ ህዝባዊ አመለካከት አለው። ያንን ህዝባዊ አመለካከትና ዲሲፕሊን እንዲይዙ በማድረግ አልሸባብን ከ65% ቦታ ጠርገናል። ከዛም አልፎ ሁለት የክልል አስተዳዳሪዎች ወይም የክልል መንግስታት እንዲቋቋሙ አድርገናል እዛ አካባቢ ከሶማሊያውያን ጋር በመሆን። ስለዚህ ዋናው ድል ይሄ ነው። የክልል መንግስታት ሲቋቋሙ፣ የታችኛው መዋቅሮች ሲቋቋሙ አልሸባብ መሸሸጊያ አያገኝም። ስለዚህ ህዝቡ ራሱ መከላከል ይጀምራል ማለት ነው። በመከላከያ ኃይል ብቻ ሳይሆን ህዝቡ ራሱ እንዲከላከል የሚያደርግ ስትራቴጂ ተከትለናል። ይሄ ነው ትልቁ ድል። ይሄን ድል ድሮም ቢሆን የምንሰራው እኛ ስለነበረ በእነሱ ድጋፍ የፕሬዝደንቱና የጠቅላይ ሚኒስትሩ ለተወሰነ ጊዜ መፋተግ ብዙም አልጎዳንም። ነገር ግን ሙሉ በሙሉ አልጎዳንም ማለት አንችልም። ከእነሱ ጋር የምናደርገው ምክክር የተወሰነ መጎዳቱ የሚቀር አይሆንም። ዞሮ ዞሮ ግን ይሄን ሽኩቻ በመፍታትም ዙሪያ ኢትዮጵያ እና ኢጋድ፣ በኢትዮጵያ መሪነት ኢጋድ የተጫወተው ሚና ከፍተኛ ነው። ችግራቸውን በውል ስለምናውቅ፣ በቅርበትም ስለምናውቅ፣ ምዕራባውያን ጋራ ተደጋግፈን፣ በተለይ ደግሞ ኢጋድ የራሱን አመራር በመስጠት እንዳይበታተን፣ ሶማሊያን የሚደግፍ ኃይል ከተበታተነና ሀሳቡ ከተዘበራረቀ አንድነት ሊመጣ ስለማይችል የምዕራባውያን ደጋፊዎችንም ጭምር ኢጋድ በሚመራው አቅጣጫ እንዲገቡ አድርገን ሳይበታተን አዲስ ጠቅላይ ሚኒስትር እንዲሾም አስደርገናል። ስለዚህ አሁን በሰላማዊ መንገድ አዲሱ ጠቅላይ ሚኒስትር ስራውን የጀመረበት ሁኔታ ስላለ ውጤቱ በጣም የተሻለ ውጤት ነው ብሎ መውሰድ ይቻላል። ከጅቡቲ ጋር ያለ ግንኙነት እንደሚታወቀው ከጅቡቲ ጋር ያለ ግንኙነት የኢኮኖሚ ትስስሩ ወይም የ economic integration የምንለው በጥሩ ሁኔታ እየሄደ ነው ያለው። የህዝብ ለህዝብ ግንኙነቱም በከፍተኛ ደረጃ ጥሩ ሆኖ ነው ያለው። እንደሚታወቀው የጅቡቲ ዜጎች በሀገራችን እንደ የተለየ provision ወይም የተለየ የተሰጣቸው መብት አለ። ለምሳሌ የሌላ አገር ዜጋ፣ የኬንያ ወይም የዩጋንዳ ዜጋ በአዲስ አበባ ከተማ ቤት መስራትና ቤትን መያዝ አይችልም። የ own ማድረግ አይችልም። የግሉ ማድረግ አይችልም። የጅቡቲ ዜጋ ግን ይችላል። ይሄን ያደረግንበት የህዝብ ለህዝብ ግንኙነታችን እንዲጠናከር ለማድረግ ታስቦ ነው። ስለዚህ በተመሳሳይ መንገድ የጅቡቲና የኢትዮጵያ ግንኙነት ብቻ ሳይሆን economic integration ኑ በራሱ ጅቡቲ ኢትዮጵያ በሚል ብቻ ሳይሆን የኢጋድና የ East Africa ሀገሮችን በአጠቃላይ የያዘ መሆን አለበት የሚል ስራ እየተሰራ ነው ያለው። ስለዚህ ከዚህኛው ከዚህኛው ሀገር ተነጥሎ ሳይሆን እንደ bloc፣ እንደ አንድ bloc የ economic integration ኑም ተጠናክሮ መሄድ አለበት ነው። በሂደት ደግሞ የፖለቲካ integration ኑም ያው ጊዜ መጠየቁ አይቀርም። ነገር ግን ወሳኙ በአፍሪካ አንድነትን፣ የአፍሪካ የፖለቲካ integration ብለን የያዝነው የፖለቲካ አንድነትን ለመፍጠር ራዕይ አስቀምጠናል። 2063 ላይ አፍሪካ አንድ ትሆናለች የሚል የፖለቲካ ራዕይ ተቀምጧል። የአፍሪካ የፖለቲካ ራዕይ እንዲሳካ ከተፈለገ በየአካባቢው ያሉ regional economic community የምንላቸው እነዚህ እንደ ኢጋድ የመሳሰሉ bloc ኦች በተመሳሳይ መንገድ ፖለቲካ integration ኑን አስቀድሞ ማካሄድ አለባቸው። ስለዚህ ያንን ራዕይ አስቀምጠን የፖለቲካ integration ኑ መሰራት አለበት የሚል ተይዟል። ግን ቀላል ስራ ተደርጎ መወሰድ የሌለበት ነው። ስለዚህ ቸኩለን የምንገባበት ጉዳይ ሳይሆን በሂደት የኢኮኖሚ integration ኑ ራሱ እየጎለበተ መጥቶ የፖለቲካ integration ኑ የህዝቡ ፍላጎትና ጥያቄ እንዲሆን በሚያደርግ ደረጃ ሰርተን ህዝቡ ጠይቆ ወደዚህ ደረጃ እንዲመጣ ማድረግ ይጠይቃል። ስለዚህ የበለጸጉ እነ አውሮፓ ህብረትም ጭምር የፖለቲካ integration ማድረግ ምን ያክል ከባድ እንደሆነ እያዩት የመጡበት ሁኔታ አለ። ምክንያቱም አንዳንዱ ህዝብ ህዝበ ውሳኔ ሲካሄድ አሁን ያለውን የኢኮኖሚ integration እንኳ አልቀበልም ብለው የወጡ አሉ፣ እንደ ኖርዌይ አይነቶች። ሌሎች ደግሞ ግማሽ በግማሽ የተጠጋ ድምፅ ወስደው በዚህ integration እንኳን የገቡ አሉ። ስለዚህ ፖለቲካ integration ሲባል ምን ያክል ከባድ ሊሆን እንደሚችል ገምተው እነሱም ራዕይ አስቀምጠው የሚሰሩበት ሁኔታ ላይ ነው ያሉት። ስለዚህ የአፍሪካውም ቢሆን የእኛም bloc ቢሆን በረጅሙ አስበን በሂደት የሚፈጸም ጉዳይ ነው። ግን አሁን ትልቁ ትኩረታችን ኢኮኖሚ integration ላይ ወይም የኢኮኖሚ ህብረት ላይ እናድርግ የሚል መያዝ የሚገባን ይሆናል የሚል አቅጣጫ ነው ያለን።